የአርበኛ ዘመነ ካሴ መልእክት። ህዝባችንን ውሻዬን ሸጬ ቀበሮ ገዛሁ እንዳይለን እንጠንቀቅ። ህዝባችንን ማንገላታት የጀመርን ቀን ጫካውም ውቅያኖሱም ይክደናል። ህዝብን የምትበድሉ ካላችሁ ቆም ብላችሁ አስቡ። የወጣነው ህዝብ ልንታደግ ነው። በዚህ መልእክት ለአርበኛው የደረሱ የሚያውቃቸው ብዙ ነገሮች አሉ። በዚህ መሰረት ይህንን ድርጊት የፈጸሙና በተለያዩ ቀጠናዎች አለመግባባትን የፈጠሩ አመራሮች ያለ አንዳች ቅድመ ሁኔታ እርማት ይውሰዱ። አጥፊው ከሳሽ የሚሆንበት አጋጣሚ ብዙ ጫጫታዎች ይከሰታሉ። ስለዚህ አጋጥሞ በመስማት ያስፈልጋል። ቅጣት የሚያስፈልገውን በድርጅታዊ ቅጣት፣ በእርቅ የሚያልቀውን በእርቅ መቋጨት ያስፈልጋል። ችግር የሆነውን ከአንዳንድ አጥፊዎች ጋር የድርጅቱን የበላይ አመራሮች ጭምር መከታነትና ከጀርባ አለን ባይነት የሚፈጥር በመሆኑ ውሉ እንዳይገኝ ወይንም እንዳይፈታ አድርጎታል። ሌላው ይቅርና ችግር አለ በተባለበት ቦታ እንኳን ጊዜን አጣቦ ቢቻል አባላቱን ባይቻል ግን የብርጌድ አለቃና አመራሮቹን አግኝቶ ችግሩን ከአንደበታቸው ሰምቶ መፍታት እንዲቻል ከዚህ በኋላ ጊዜ አለመስጠት ነው። ታላቁ አብዮተኛ አርበኛ አሁንም እንደጀመርነው ያንተን ማገርነት፣ ዋልታነት፣ ምሰሶነት የሚጠይቅ ትግል ነው ያለው። በአንተ አንድ ቃልና ሐቀኛ ሽምግልና ተግሳጽ የሚስተካከል ችግር አመት እያስቆጠረ ሌላ ችግር እየፈጠረ ብርጌድ እስከመበተንም እየደረሰ ነው። ይህንን መልእክት በአስቸኳይ ወደ መሬት ማውረድ ቢቻል በአካል ተገኝተህ ባይቻል ግን የበታች ወንድሞችህ ካሉበት ድረስ እየተገኙ ችግርን እንዲፈቱ ለአማራ እንዲሞቱ እንድትፈቅድላቸው የሚፈልጉና የሚለምኑ ብዙ ናቸው። የአማራ ፋኖ በወሎ የዘመቻ ውሎ። በዘመቻ ፊታውራሪ ደሳለው ስጦትና ግራዝማች አረቡ ታደሰ ሼክ ሁሴን ጅብሪል ብርጌድ ያገዛዙ ዙፋን ጠባቂ ሰራዊት ላይ ከባድ እርምጃ በመውሰድ ታላቅ ድልን ተጎናጸፉ። የአማራ ፋኖ በወሎ ምዕራብ ወሎ ኮር መቅደላ ክፍለ ጦር አካል የሆነው ሼክ ሁሴን ጅብሪል ብርጌድ መቅደላ ወረዳ ልዩ ስሙ ድስም በሚባል ቦታ ላይ ከባድ የደፈጣ ጥቃት በመፈጸም 3 ባስና አንድ ፓትሮል የጠላት ኃይል ሙሉ በሙሉ ደምስሰዋል። በተጋድሎ የብልጽግና ዙፋን ጠባቂ ሰራዊት በአብዛኛው ጥይት ራት ሲሆን ቀሪው ገደል ገብቶም አልቋል። አንድ ፓትሮል ከነ 12 ሙሉ ሰራዊቱም ተቃጥሏል። ሌላኛው የአማራ ሳይንት መቅደላ ክፍለ ጦር አካል የሆነው ታቦር ተራራ ብርጌድ ዘመቻ ፊታውራሪ ደሳለው ስጦትና ግራዝማች አረቦ ታደሰ በማስቀጠል አማራ ሳይንት ወረዳ ከባድ ትንቅንቅ ሲያደርግ የዋለ ሲሆን ጠላትን በርካታ ሞትና ቁስለኛ በማድረግ ታላቅ ድልን ተጎናጽፏል። በተጨማሪም ተንታ ወረዳ ላይ ያገዛዙ ዙፋን ጠባቂ የነበሩት 11 ሚሊሻዎች ፋኖ ጋር አንዋጋም እያሉ ትጥቅ አስረከቡ ሲሆን አገዛዙ ሁሉንም አስሯቸዋል። በቀጣይ ራሳቸውን ካገዛዙ ጥቃት ለመጠበቅ ሲባል ሚሊሾቹ ከነሙሉ ትጥቃቸው ፋኖን እንዲቀላቀሉና የፋኖ አመራሮች መልእክታቸውን አስተላልፈዋል። በቀጣይ መዳረሻው ድልና ነጻነት የሆነው የአማራ ሕዝብ ህልውና ተጋድሎም ተጠናክሮ ይቀጥላል ሲሉም ገልጸዋል። አይበገሬዎቹ የጣና ገላውዲዮስ ረመጦች ከአርብ ገበያ በሁለት አቅጣጫ የመጣን ወራሪ ሰራዊት አሳሩን ሲያሳዩት ውሏል። በአርበኛ ማሩ ቢተው አጋፋሪነት የመጀመሪያ ቤላ አቦን ለመያዝ መነሻውን አርብ ገበያን አድርጎ እንቅስቃሴ ቢያደርግም እስሙን ተሰብሮ እቅዱ ፈርሶ በመጣበት እግሩ ፈርጥጦ ተመልሷል። ከረፋዱ 3 ሰዓት የጀመረው የዚህ ግንባር አውደ ውጊያ ልዩ ቦታው አለቃ ጎራ የተባለ ቦታ ላይ እስከ ምሽቱ 12 ሰዓት ድረስ ዘልቆ በጠላት ኃይል ላይ ከፍተኛ ኪሳራም ማድረግ ተችሏል። በዚህም መሰረት ከ80 በላይ የአገዛዙ ጦር እስከ ወዲያኛው ሲሸኝ በርካታ ቁስለኛም የተመዘገበበት ነበር። ሁለተኛው ጦር ግንባር ከአርብ ገበያ ተነስቶ ወደ ሳና ከተማ የተንቀሳቀሰን ወራሪ ሰራዊት በተመሳሳይ በጣና ገላውዲዮስ ነበልባሎች ተለብልቦም ተመልሷል። በጥቅሉ የአርብ ገበያው አውደ ውጊያ ጠጅ መረር፣ ቅምጦ፣ ሳና ሚካኤል፣ መንታ ውሃ፣ ኪዳነ ምሕረትና ሌሎች ጎጦች ላይ ሰፊ አውደ ውጊያ ተከናውኖ የአማራ ፋኖ በጎንደር ጣና ገላውዲዮስ ክፍለ ጦር ድንቅ ኦፕሬሽን በጠላት ላይ ሁሉን አቀፍ የበላይነት መቀዳጀትም ችሏል። በተመሳሳይ ዛሬም የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ወረዳ እና አንደቤት ብርጌዶች በአጠቃላይ ድልን ተቀዳጅተዋል። ከእስቴ ከተማ በ3 ኪሎ ሜትር ርቀት ላይ በተደረገ ውጊያ የእስቴ ዴንሳ ብርጌድ ነበልባሎቹ ያገዛዙን ጥምር ጦር በወጉ ሲበልቱትም ውለዋል።
የከተማው ፖሊስ አዛዥ ሳይቀር የመንገድ መሪነት በተሳተፈበት በዚያ ውጊያ ላይ አይበገሬዎቹ የፖሊስ አዛዡን፣ አጃቢዎቹን፣ ከ30 በላይ ሚሊሻ፣ በርካታ ወራሪ ሰራዊቱን እስከ ወዲያኛው ሲሸኙ የወረዳው ምክትል ፖሊስ አዛዥና በውል ያልታወቁ ባንዳ አመራሮች ክፉኛ ቆስለው በማጣጠር ላይም ይገኛሉ። ሌላኛው የእንዳቤት ብርጌድ ክንደ ነበልባሎቹ አለምበርና ቀጭን ሜዳ ላይ ጠላትን ሞትና ቁስለኛም አድርገዋል። ሌላው የአማራ ፋኖ በጎንደር ዞዛምባ ንጉስ ክፍለ ጦር አግኝቸው ብርጌድ ከእብናት ተነስቶ በጀግናው አስቻለው ደሴ መካን የሆነችውን ሰላሚያ ከተማ ለመያዝ ከፍተኛ ኃይል ጭኖ ቢንቀሳቀስም የአርበኛ ዮናስ አያልቅበት ልጆች ልዩ ቦታ አድራቆ ላይ በፈጸሙት ፋታ በማይሰጥ መብረቃዊ ጥቃት ወራሪውን ሰራዊት ብትንትኑን አውጥተው ወደ መጣበት መልሰዋል። በመጨረሻም የአጼ ፋሲል ክፍለ ጦርና አሳምነው ብርጌድ ለ2 ሰዓታት የቆየ አውደ ውጊያን አድርገው በርካታ የአገዛዙ ጥምር ጦር ከፍተኛ ኪሳራ አድርሰው መጥተዋል። በሌላ በኩል የአሳምነው ብርጌድ ንስር ሻለቃ አለምበር ከተማ ላይ አስደናቂ ኦፐሬሽን በመፈጸም በርካታ ሚሊሻን መደምሰሱን እና በጀግንነት መውጣታቸውም ታውቋል። ህልውናችን በተባበረ ክንዳችን። የአማራ ፋኖ በጎንደር የሚዲያና ህዝብ ግንኙነት መምሪያ። የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ላስታ አሳምነው ኮር ተከዜ ክፍለ ጦርና ጥራር ክፍለ ጦር በጋራ ባደረጉት ተጋድሎ ታላቅ ድልን ተጎናጽፈዋል። ላስታ አሳምነው ኮር ከተቆጣጠራቸው አካባቢዎች አንዱ በሆነው ኩልመስክ ቀጠና ለማጥቃት 3 ሬጅመንት ከሜካናይዝድ ጋር ሲያሰልፈው የአብይ አህመድ ዙፋን ጠባቂ ሰራዊት በፋኖ ኮማንዶ ዘላለም ሲሳይ የሚመራው ተከዜ ክፍለ ጦርና በአርበኛ ሻለቃ ብርሃን አሰፋ የሚመራው ጥራሪ ክፍለ ጦር ባደረጉት ብርቱ ትንቅንቅና ተጋድሎ በርካታ ሞትና ቁስለኛውን ይዞ የተመለሰ ሲሆን ጠላት አሁንም ኩልመስክ ላይ ተከቦ ይገኛል። ከራያ ቆቦ ተኩለሽና አካባቢው በበርካታ ተደጋጋሚ የደፈጣ ጥቃት ተሰላችቶና መፈናፈኛ አጥቶ ወደ ጊዳን ወረዳ ኩልመስክ የገባው የጠላት ቀጠና ከዓመት በላይ ተቆጣጥረው በሚገኙት የላስታ አሳምነው ኮር አሃዶች ጥራር ክፍለ ጦርና ተከዜ ክፍለ ጦር ተቀብለው እያስተናገዱትም ይገኛል። ኩልመስክና ሐሙሲት አካባቢ በተደረገው ጠንካራ ውጊያ የጠላት ሰራዊት የተረፈረፈ ሲሆን 17 ሞትና 29 ቁስለኛም ሆኗል። ቀሪው የጠላት ኃይልም ኩልመስክ ላይ ከበባ ውስጥ ገብቶ እጅ ስጥ እየተባለ ይገኛል። ተጋድሎ ታህሳስ 18 2017 ዓ.ም ንጋት ጀምሮ እስከ ምሽቱ 1 ሰዓት በጀግኖቹ ተከዜ ክፍለ ጦርና ራሪት ክፍለ ጦር ትንቅንቅ የቀጠለ ሲሆን አሁንም የገባውን ጠላት በማይወጣበት ሁኔታ ተከቦ ይገኛል። ቅዱስ ላሊበላ ከተማና ቀጠናው ላይ ፖለቲካዊና ወታደራዊ ድል ለማግኘት የተቋመጠው የምርኮኛው ብርሃኑ ጁላ ጦር በተለያዩ አቅጣጫ ወደ ቅዱስ ላሊበላ ከተማ ሬሽን ለማስገባት ቢሞክርም የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ በሰጠው ትዕዛዝ መሰረት በመጣበት አቅጣጫውን ሁሉ እንደ እባብ እየተቀጠቀጠና እየተደመሰሰ ይገኛል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ ህልውናና ተጋድሎ ተጠናክሮም ይቀጥላል። ከአማራ ፋኖ ምዕራብ ወሎ ኮር ክተት ዳግም ወረኢሉ ክፍለ ጦር የተሰጠ መግለጫ። የአማራ ሕዝብ የህልውና ትግሉ በሁሉም የአማራ ምድር ቢዛሞን ጨምሮ በሁሉም ጠቅላይ ግዛት ተቀጣጥሎ ቀጥሏል። የአማራ ፋኖ የተጣለበትን ህዝብ የማዳን የህልውና አደጋውን ከመመከት አልፎ የጠላትን ኃይል አከርካሪውን እየሰበረም ይገኛል። አገዛዙ ሽንፈቱን ማመን ሲያቅተው፣ ህዝብ እንደጠላውና ትግሉ ህዝባዊ እንደሆነ ሲገባው የሀገሩን ሰርዶ በሀገሩ በሬ በሚለው ብሂል አማራን እርስ በርስ ለማጫረስ በቀጠናቸው ባንዳ ካድሬና ሙሃቻውን የሰቀለ ሚኒሻና ፖሊስ እንዲሁም አንድ ወገን ዙፋን ጠባቂ በየወረዳው የሚዞር ስሙ የሀገር መከላከያ ሰራዊት፣ በአሁኑ አጠራር የቀበሌ መከላከያ ሰራዊት በመታገዝ ህዝባችንን እያሰቃየ፣ አንገት እያስደፋ፣ ሴቶቹን እየደፈረ፣ ማህበረሰብን እየዘረፈ ይገኛል። በመሆኑም የአማራ ህዝብ ለማጥፋትና ዘረፋ ዘርፈ ብዙ ስልቶችን የሚጠቀመው ተረኛው አገዛዝን ለመደምሰስ የአማራ ህዝብ ሁሉ በመክሊቱ ሊታገልና ይህንን አማራን ጨርሼ ስርዓት ለመገልሰስ በጋራ መነሳት ይገባል። ለዚህም ክተት ዳግም ወረኢሉ ክፍለ ጦር በሚንቀሳቀስበት ቀጠና ማለትም ወረኢሉ፣ ለገሃጂ፣ ጃማና ከለላ በከፊል በእነዚህ ቀጠናዎች ላይ የተለያዩ የማህበረሰብ ክፍሎችና ለትግሉ ደጋፊዎችም ጥሪ ያደርጋል። አንደኛ፣ በቀጠናው ለሚገኙ ለአማራ ምሁራን፣ የአማራ ምሁራን ለትግሉ ባልተቤት ሆኖ በሰፊው ህዝብ ወደ ትግሉ ተካታች መሆን አለበት። ይህ ትግል ዘርፈ ብዙ ነው። ትግሉን አንድ አድርገን እንደ አማራ ለመቆም ወሳኝ ሚና አላችሁ። ይህንን ባታደርጉ ግን ታሪክ ይወቅሳችኋል። ቁሞም የተወጋ ቁጭ ብሎ የሚያወጋ እኩል ዘመተ ይላል ሀገር ሲረጋጋ የሚለውን አባባል ይጠጋችኋል። ጠላቶቻችን ሁሉም በውጪም በአገዛዙ መዋቅር ውስጥ ገብተው እየታገሉን ነው። ካድሬዎችን በገንዘብ ገዝተው ህዝባችንን እያታለሉ የሚያወሩትን የሚሰሩት ለየቅል ሆኖ ውሸት እየተጋለጠ ህዝብ እውነታውን እያወቀም እዚህ ደርሰናል። በዚህ ቀጠና ያላችሁ በትግሉ ውስጥ ያልገባችሁ ምሁራን እንደ መክሊታችሁ ክፍለ ጦር እንድትቀላቀሉ፣ ነገ የምንኮራበትን የምንገባበትን የጋራ ቤት አንድ ወጥ የሆነ ቤት እንስራ እያልን በባርነት ከመኖር ከፍርሃት ቆፈን ወጥታችሁ እንደ መክሊታችሁ በተለያየ አደረጃጀት እንሳተፋለን። ይህ ባይሳካላችሁ የአባልነት ምዝገባ በዘረጋነው መስመር እንድትቀላቀሉን ጥሪ እናቀርባለን። ሁለተኛው ለነጋዴ ማህበረሰብ፣ ክፍለ ጦሩ በሚንቀሳቀስበት ቀጠና ያላችሁ ማንኛውም ግብር ከፋይ ነጋዴዎች ለወደቀው አገዛዝ ግብር እንዳይከፈል እያሳሰብን፣ ይህን ተላልፎ የተገኘ ግን 10 እጥፍ የምንቀጣ መሆኑን አውቃችሁ እንድትጠነቀቁም እናሳውቃለን። ነጋዴው ማህበረሰብ በሚያዋጣውና በሚከፍለው ገንዘብ የአማራን ህዝብ በድሮን እየጨፈጨፈ ነው። ስለዚህ ለገዳዮቻችን የድሮን ተተኳሽ መግዣ የሚከፍል ከጠላት ለይተን አናየው። ነጋዴው ማህበረሰባችንን አንገትህን ቀና አድርገህ ከቦታ ቦታ ተዘዋውረህ የምትሰራበት ቀን ቅርብ ነው። ለዚህም ነው ፋኖ በሁሉም ተባባሪ መሆን አለብህ፣ ትግሉንም መደገፍ መቀላቀልም ይጠበቅብሃል የሚለው። ክፍለ ጦሩን እንደ መክሊትህ እንድትቀላቀልም ጥሪ እናቀርባለን። ሶስተኛ፣ ለአገዛዙ መጠቀሚያዎች በሆዳችሁ ለምታድሩ ካድሬዎች፣ ሚኒሻ፣ ፖሊስና አድማ ብተናዎች፣ በአማራ ምድር የምትኖሩ አማራ መሳይ ያገዛዙ መጠቀሚያ መገልገያዎች ከሆዳደርነታችሁ ወጥታችሁ ከህዝባችሁ ጎን እንድትሆኑ እንዲሁም ወደ ድል እየገሰገሰ ያለውን የአማራ ፋኖ ትግል እንድትቀላቀሉ ጥሪ እናቀርባለን። ክተት ዳግም ወረኢሉ ክፍለ ጦር በሚንቀሳቀስበት ቀጠና ያላችሁ መጥሪያችሁ ከላይ የተያያዘ በሙሉ በተጠቀሰው አቅጣጫ በተቀመጠው እንድትመጡም እያለን እናሳስባለን። የቀድሞ የአማራ ክልል ፕሬዝዳንት አቶ ገዱ አንዳርጋቸው ከጋዜጠኞች ለቀረበላቸው ጥያቄዎች ምላሻቸውን እንደሚከተለው ሰጥተዋል። አሁን ባለበት ሁኔታ የኢትዮጵያ ብሎም የአማራ ክልል ሁኔታ እንዴት ያዩታል ተብሎ ለተጠየቁት ጥያቄ ሲመልሱ፣ የሀገራችን ሁኔታ ለመገመት አስቸጋሪ እየሆነ ነው። ኢትዮጵያ ውስጥ በአሁኑ ወቅት በሁሉም መለኪያዎች አሉታዊ ነው። ሰላም አንድ መለኪያ አድርገን ብንወስደው በአሁኑ ወቅት በአራቱም አቅጣጫ ብናይ ከተማ ገጠር ሳይል ህዝቡ በሰላም እጦት እየተሰቃየ ነው። በአሁኑ ወቅት ኢትዮጵያ ውስጥ ዲሞክራሲ አይታሰብም። ሀሳብን በነጻነት መግለጽ ምን ያህል ዋጋ እንደሚያስከፍል ከኔ በላይ እናንተ ጋዜጠኞች ታውቃላችሁ። በአጠቃላይ ኢትዮጵያ ውስጥ ዲሞክራሲ ሞቶ ተቀብሯል። ከልማት አንጻር ብናይ ደግሞ አሁን ያለው ኃይል ወደ ስልጣን ከመምጣቱ በፊት ጀምሮ የነበረውን ፕሮጀክቶች ከሞላ ጎደል ሁሉንም ማለት ይቻላል ቆመዋል። የኑሮ ሁኔታ እጅግ አስከፊ፣ በየጊዜው የኑሮ ውድነቱ ወይም inflation እያጋጠመ ነው። እንደ ህዝብ በፈጣን ሁኔታ ወደ ድህነት እያሽቆለቆለ ነው። አሁን አስከፊ የኑሮ ሁኔታ የሚገኝበት ደረጃ ላይ ነው ያለነው። ጠቅለል አድርገን ስናየው ኢትዮጵያ ውስጥ አሁን እንደ ሀገር ከልማት አኳያ ከወሰድነው ሀብት የምታፈራበት፣ ተጨማሪ የስራ እድል የሚፈጠርበት፣ ሰው ተስፋ አድርጎ የሚንቀሳቀስበት ሁኔታ ሳይሆን ከሞላ ጎደል የነጠቃ መንግስት ነው ያለው ማለት ይቻላል። ሰው ያለውን የሚያጣበት የሚነጠቅበት ነው። በየቀኑ ሰው ሀብቱን ይነጠቃል፣ ነፃነቱን ይነጠቃል፣ ህይወቱን ይነጠቃል። ባጭሩ የነጠቃ ስርዓት ነው ያለው ብለን መናገር እንችላለን። ቀጥሎም ለተጠየቁት ጥያቄ ባለፉት ጊዜያቶች የወጡት ወይም የጻፏቸው መጽሐፍቶች መነጋገሪያ እንደነበር ይታወቃል። በተለይ በዛ ጽሁፍ ላይ ብልጽግና ፋሽስትና አረመኔ ነው የሚል ሀሳቦችን አንስተው በዝርዝር አስቀምጠዋል። ለመሆኑ ለእነዚህ ድምዳሜዎች ያበቃዎት ምክንያት ምንድን ነው? አቶ ገዱም በዚህ ምላሽ ሲሰጡ በእርግጠኝነት የምነግርህ ይህን አባባል እኔ ብቻ አይደለም የተጠቀምኩት።
ይህን ያልኩበት በተለይ ጠቅላይ ሚኒስቴሩ ለሰው ያለውን አመለካከት መሰረት አድርጌ ሳየው ይህንን ከማለትም በላይ የሚገልጽ ሀሳብ ወይም ቃል ከተገኘ መግለጽ ይቻላል ብዬ ገምታለሁ። ጠቅላይ ሚኒስቴሩ በሰዎች ቂም ይዞና ያደርግ የነበረውን ስልጣን ላይ ከወጣ በኋላ ያንን በውስጡ አምቆ የነበረውን ቂሙን የሚወጣበት አድርጌ ነው የምመለከተው። አሁን ኢትዮጵያ ውስጥ ላለፉት 5 ወይም 6 ዓመታት ሰውን መጉዳት በእቅድ ይዞ የሚሰራ ነው መንግስት የሆነው። የአማራ ህዝብ ከለውጡ በፊት የነበረውን እንዲያጣ የተደረገ ህዝብ ነው። አሁን ብልጽግና politically በአማራ ክልል ተሸንፏል። በመላው ሀገሪቱ ነጣቂና ሽፍታ ስርዓት ሆኗል። ህዝቡ ብቻ ሳይሆን መንግስት ነኝ የሚለው አካልም ታስሯል። በኢትዮጵያ ውስጥ እንደዚሁም በአማራ ክልል በአዲስ አበባም ከተሞች ደግሞ ለመከላከያ ሰራዊቱ ታጅቦ የሚንቀሳቀስ እስረኛ አገዛዝ ነው ያለው። በኢህአዴግ ውስጥ የነበሩት ጥንካሬዎችን አጎልብቶ የነበሩትን ችግሮች አርሞ ይሄዳል የሚል እምነት ነበረኝ፣ ደግፌውም ነበር። ቆይቶ ግን ከትግራዩ ጦርነት በኋላ የአማራ ልዩ ኃይልና ፋኖ እንዲጠናከር ነው የምትፈልገው ብለው ፈረጁኝና ወዘተ እያሉ ይቀጥላሉ። አብይ አህመድና ብልጽግና መከላከያውን ፖሊስ አድርገው ከሚሊሻው አሳንሰው ከህዝብ ጋር እያዋጉት ይገኛሉ። የጤና ተቋማት፣ አምቡላንስ፣ ገበያ ላይ ሳይቀር ታጣቂ ቢኖርም ባይኖርም ድሮን የሚጥል መንግስት ሽፍታና አረመኔ ነው ሲሉም አንስተዋል። ለአማራ ክልል እየተደረገ ያለው ጦርነት ምክንያታዊነትን ሲያብራራ ህዝቡ እየተዋጋ ያለው ሰላም ባሳልፍም በልመናም እንዳይወጣ መረዳቱን ተከትሎ ነው ያሉ ሲሆን ከራሱ ህዝብ ጋር የሚዋጋ አንድ መንግስት የተሸነፈ ብቻ ሳይሆን የተዋረደም ነው። የመከላከያ ሰራዊቱ ከዚህ ስርዓት ከመምጣቱ በፊት የተከበረ ነበር ያሉ ሲሆን አሁን ላይ ግን ራሱ ህዝቡ እንኳን የሚጠየፈው ሆኗል። ወራሪ ኃይል አለመምጣቱ እንጂ በዚህ ሀገር የሚከላከለው ማን ነው? ለነገሩ የውጭ ወራሪ ሊፈጽማቸው የሚችል ግን ይህ አገዛዝ ያልፈጸመው ነገር አለ ወይ በማለትም ጠይቀዋል።